ምቴ እንዲሁም ናዝ መፋታታቸው እንዳይታወቅ በጣም ብዙ ጥንቃቄ ማድረግ እንዳለባቸው ተስማምተው ነበረ። እሷ ግን እየተፋቱ የመጀመሪያው ቀን ቀጥታ ወደ ዱዝጄ ከድር ፍለጋ ሄደችው። ከሄደች በኋላ ገና ጥቂት ጊዜ እያሳለፈች፣ ነገር ግን በድንገት እናቷ አውቃባታለች። የከድር እናት ነበረች ደውላ በስድብ መልክ ሁሉንም የነገረቻት። አሁን ምቴ ከኔ ጋር ናት ያለችው ብሎ ስለዋሸ በፍጥነት ከኢንጅላ ጋር ሆኖ ወደ ዱዝጄ ለመመለስ ጥረት እያረገ ነበረ። ፊሊዝም ብትሆን ወደ ቤት ገና ከመምጣቷ ከኦዛን ጋር እየተጣላች ነው። ከጀርባ የሆናችሁ አሁንም ቢሆን ይህን ተንኮላችሁን አላቆማችሁም እያለች ኦዛን አፉ እንደተሳሰረ በአንድ በኩል እናቱ ደግሞ ገርሟት ስትታዘበው ነበረ። ናዝና ከድር ግን ወደ እነሱ ጦርነት እየመጣ እንዳላልገባቸውም ሁሉንም ነገር ረስተው አሁንም እንደተቃልዱ እንደተጫወቱ ነው። በዚህ አጋጣሚ ናዝ ቁጭ ብላ እየኮተኮተች ነው። ጎበዝ ነሽ ግን እያለ ያደንቃታል። በድንገት ትል እያገኘች ነው። በጣም ፈርታ ስትሸሽ፣ እሱ ደግሞ ሊያስፈራራት እየቀረበ ሁለቱም በዚሁ መንገድ ሲጫወቱ ኢንጂላ ወደ ከድር ስትደውል ነበረ። ኢንጂላ ኢንጂላ ለምንድን ነው አሁን ደግሞ የምትደውለው እያለ እየጠየቃት ስልኩን አነሳው። Hello ኢንጂላ እያለ ስልኩን ሲያነሳው hello ከድር ለስልኩን ለናዝ ስጣት ስትል ነበረ። ናዝ ደነገጠች። ወይኔ ጉዴ የሆነ ነገር ተፈጥሯል ማለት ነው። እስኪ አምጣው ስልኩን ስጠኝ ብላ ስልኩን በድፍረት ተቀበለች። በዚህ አጋጣሚ ኢንጂላ ናዝ ምንድን ነው እያረግሽ ያለሽው? ከከድር ጋር ምን ታረጊያለሽ? እናትሽ እኮ ምቴ ጋር ደውላ ነበረ፣ ልትበላው ደረሰች። ምንድን ነው ሀሳብሽ? የማይደረግ ነገር ለምንድን ነው የምታረጊው ስትላን ነበረ። ኢንጂላ ምር ልጮህብኝ ነው እንዲደወልሽው በማለት እየጠየቀቻት ነበረ። ይኸውልሽ ናዝ በደንብ አርገሽ ስሚኝ። ይኸውልሽ ፊሊዝ እኛ አንቺ ጋር እንዳለን አርገን ነግረናታል። ስለዚህ ወደ አንቺ እየመጣን ነው፣ ያለሽበትን ትክክለኛ ቦታ ላኪልን፣ ቢያንስ በዚህ ሰዓት እሷን መሸወድ አለብን ስትላን ነበረ። ናዝ እሺ እልክላችኋለሁ ብላ ስልኩን ዘጋች። ወይኔ አሁንማ እየትመጣለች ከድር ችግሩ ስትገባ ነው ስትለው ነበረ። ስለምን ችግር ነው የምታወሪው? ምንም ችግር የለም፣ ሁለታችንም ለምን እንደመጣን እናውቃለን፣ ለመዝናናን የመጣሽው አይደል እንዴ እያላን ነበረ። በሌላ በኩል ዛሬ አፊፌ ከባሏ ኦስማን ጋር የፍቺ ወረቀቱ ላይ የምትፈራረምበት ቀን ነው። አሁን ዚያ ሁሉንም እድል አመቻችቶ ቢሮ ውስጥ እንዲገናኙ ሊያደርግ ነው። በአሁን ሰዓት ላይ አፊፌ ከሙቤራ እንዲሁም ከአሊል አጠገብ ሆና እየተጠባበቀች ነበረ። ፖሊሱ መጥቶ ወደ ውስጥ ይዟቸው እየገባ ነበረ። አፊፌ ወደ ቢሮ ከገባች በኋላ ስምምነቱን እሷ ፈረማበታለች። እስክሪብቶና ወረቀቱን እያስቀመጠች ነበረ። ከዛ ኦስማን መጣ። ከመጣ በኋላ ገና ከመቀመጡ ሲሰድባን ነበረ። ክብረ ቢስ ነሽ እያለ እየሰደባት፣ በዚህ አጋጣሚ የድሮ ፍቅረኛሽ ቤት ነው አሁን ያለሽው አይደለ? መቼስ የልጅ አጠገብ እንኳን አደርሽም፣ በዚህ ሰዓት ዞር ብለሽም አታይንም እያለ በብስጭት ይመለከታት ጀመር። ኦስማን ይኸውልህ በቃ ከዚህ በኋላ የተጣለንባቸውን ነገሮች በሙሉ ረስተን ወደ እርቅ ነው ማምጣት ያለብን ነገሮችን። እሺ ምናልባት አንተ በቀል የምትፈልግ ከሆነ ልትገለኝ ትችላለህ ስትለው ነበረ። አረለ እኔ አንቺን ገልሻለሁ። አቤት አቤት፣ እንዴት አድርገሽ ነው እባክሽ የድሮ ፍቅረኛሽን የምትጠብቂው? ከዛ አቴፍ ጋር ምን እንዳጣበቀሽ እያላን ነበረ። አቴፍ የራሱ ህይወት ያለው ሰው ነው ኦስማን፣ አይገባም እንዴ? እኔም የራሴ ህይወት ያለኝ ሰው እንዴ። አቴፍ እኮ በጣም ከረዥም ጊዜ በፊት የተረሳ ጉዳይ ነው። ምንድነው በተደጋጋሚ ጉዳይ የምታነሳው? እኛን የምታገናኘን ኢንጅላ ናት። ይኸውልህ በቃ ስማ፣ እኔ አሁን ከአንተ ጋር ይህን ጉዳይ መጨረስ ነው ያለብኝ። ከዛ ተመራርቀን እንለያያለን ብትለውም እሱ ግን እኔ መቼም አልመርቅሽም እያላን ነው። ከዛ በኋላ እየፈረመ ነበረ። ከፈረመ በኋላ ከተቀመጠበት ተነሳ። ኦስማን እኔ ግን እመርቅሃለሁ እያለችው ነበረ። አስፈላጊ ከሆነ ምርቃቴ ለአንተ ሁሌም ክፍት ነው እያለችው በመጨረሻ ለልጄ ምርጥ አባት ስለነበርክ አመሰግናለሁ ስትለው ነበረ። እንዲህ ብትለውም እሱ ግን ገላምጧት ከክፍሉ እየወጣ ነበረ። ነገር ግን አፊፌ በመጨረሻም በዚያ ረዳትነት ተሳክቶላታል። በሌላ በኩል ፌሩሳን የምቴ ቤት ውስጥ ቁጭ ብላ ድብርት ሊገላት ነው። አሁንም ዞር ዞር እያለች ብዙ ነገሮችን ትመለከታለች፣ ታያለች። ብዙ ነገሮችን እየነካካች ነው። በዚህ አጋጣሚ ጨነቃት። ኮሽኩን እንኳን እንዴት አልመጣ እያለች በድንገት በር ተንኳኳ። ቶሎ ብላ በሩን ስትከፍተው የመጣው ኮሽኩን ነው። ኮሽኩን አበባ ይዞ ነበረ። ምን ላርገው? ምንድነው እኔ አበባ በላለሁ እንዴ? ሂድና ይህንን አበባ ላለቃ መልስለት፣ እኔ አበባ አልፈልግም፣ ምን ያደርግልኛል ስትለው ነበረ። ይቅርታ አድርጊልኝ አንድ ጊዜ ብሏት ኮሽኩን ወደ ውስጥ ይገባና አበባውን አስቀምጦት ይወጣል። ምንድነው እኔ አሁን አበባ በዚህ ሰዓት ለምንድነው የሚልክልኝ እያለች ተናደደች። በሩን ዘጋቸው። ከዛ መልሶ በሩ ሲንኳኳ ነበረ። ኮሽኩን ምንድነው የምትሰራው? እሱ ና አበባውን እንደውም ውሰደው እያለች እየጮኸች በሩን ስትከፍተው የመጣው እዚያ ነበረ። እዚያ መጣህ እንዴ ብላ ፈዛ እያየችው ነው። አዎ መጣሁኝ ብሏት ወደ ውስጥ ገባ። እሱም ቢሆን አበባ እየተቀበለ ነበረ። ይህን አበባ እየሰጣት ነው። በዚህ አጋጣሚ ዚያ እኔ አበባ ምን ያደርግልኛል? አበባ ነገሮችን ያስተካክላል ብለህ ነው እንዴ የምታስበው? ምንም ትርጉም እኮ የለውም። ምንድነው ትርጉም አስረዳኝ እስኪ ስትለው ነበረ። ዝም ብሎ በፈገግታ ይታዘባት ጀመረ። ታውቃለህ ለእኔ ምንም ጊዜ ሰጥተኸኝ አታውቅም። በቃ ምንም ፍቅር አሳይተኸኝ አታውቅም። ልክ እንደ አሻንጉሊት ወይም እንደ ቅምጥ ነው የምታየኝ። እኔ ደግሞ እንደዚህ እንዲሆን አልፈልግም እያለችው ነበረ። እሺ ትክክል ነሽ ይላታል። በድንገት በመሃል ምን ማለት እያለች ታየው ጀመር። ትክክል ነሽ፣ በቃ ተጸጽቻለሁ፣ ሁሉንም ስህተቴን አስተካክላለሁ፣ በጣም ነው የምወድሽ እያለ አበባውን ሰጣት። ፌሩሳን ደነገጠች። በዚህ አጋጣሚ ወገቧን ይዛ ቆመች። የምርን እርግጠኛ ነህ እያለችው ነበረ። አዎ እርግጠኛ ነኝ። እዚህ ባዶ ቤት ውስጥ ምን ታደርጊያለሽ? ምናልባት ወደ ቤት አትመለሽም እያላት ከዚህ ቀደም ያበላሻውን ነገር በሙሉ እንደሚያስተካክለው ቃል ገባላት። ፌሩሳን ደስ ብሏት ዘላ እያቀፈችው ነበረ። ዛሬ ፊሊዝ ከየትኛውም ጊዜ በበለጠ በጣም ተጨንቃለች። በተደጋጋሚ ነው ናስ ልጇ ጋር የምትደውል። የናስ ስልክ አልሰራልሽም ብሏታል። ናስ ስልኩን አንሺው እገልሻለሁ፣ አለበዚያ አንቄ ነው ምገልሽ እያለች እየተመላለሰች በተደጋጋሚ ስትደውል እነ ምቴ እነ ናዝ ያሉበት ቦታ ደረሱ። ደርሰናል ምቴ፣ ምንድን ነው የምንላቸው አሁን እያለችው ከመኪና ወረደች። ከድርና ናዝ አገኟቸው። ናዝ በዚህ አጋጣሚ ግራ ገብቷት ምቴን ታየዋለች። ናዝ ምንድን ነው እዚህ የምታረጊው እያለ ይቆጣ ጀመር። ምቴ ምቴ ተረጋጋ፣ እንደዛ መቆጣት የለብም ሴት ልጅ እያለ ከድር ጣልቃ ይገባል። አንተ ዝም በል ዝም በል ናዝ፣ ምንድን ነው እዚህ የምታረጊው? ለምሮ ቤተሰቦችሽ የምታስጨንቂው እያላት ነበር። በድንገት እንጅላ በቃ ምቴ እኔ እሷን ውስጥ ላናግራት እናንተ እዚህ ብቻችሁን ሁኑ ብላት ናዝን ይዛት ወደ ውስጥ እየገባች ነበረ። እንጅላ ናዝን ይዛት ወደ ውስጥ ከገባች በኋላ ምንድነው እቅድሽ? ምንድነው አላማሽ? ብላ ስታፈጥባት ነበረ። ምንድነው አላማዬ? ምንድነው እቅዴ? ከድር ጓደኛዬ እኮ ብላችሁ ብላችሁ ጭራሽ ከጓደኛዬ ጋር እንደፈለግኩኝ እንዳልሁ ልታረጉኝ ነው እንዲህ ስትል ነበረ። ናዝ ዝም በይ እሱ ጓደኛሽ ሊሆን አይችልም ስትላት ነበረ ኢንጅላ። ናዝ ግን ጓደኛዬ ነው ትላለች። ዝም በይ ጓደኛሽ አይደለ እሱ ጓደኛሽ ሊሆን አይችልም። ለልጁ ለምንድን ነው የማይሆን ተስፋ የምታሳየው? ይኸውልሽ ከድር በጣም ንጹሕ ልብ ያለው ልጅ ነው። እሺ ገባሽ አይደለ? ግን ትክክለኛው ሚስጥር የኔ የሆነውን ነገር መውሰድ ስለምትፈልጊ ነው ከእሱ ጋር እንደዚህ የተቀራረብሽው። ናዝ ከመጀመሩ ነው አንቺ እንደዚህ አይነት ጥሩ ሰው ሆንሽ። ነገር ግን ከድር የኔ ስለሆነ የኔን ነገር በሙሉ መንጠቅ ደግሞ ስራሽ ነው እያለቻት ነበር ናዝ ስትስቅባት የነበረው። ከዛ ናዝ ቀና ብላ አየቻት። ስሚ ከድር ጓደኛዬ ነው ነግሬሻለሁ፣ ገባሽ አይደለ? ሲጨንቀኝ ቀጥታ ወደ እሱ ነው የምመጣው፣ ሌላ ነገር የለንም እያለቻት ነው። በአንድ በኩል ምቴ ዝም ብሎ ግራ ገብቶት መሬት መሬት እያየ ሲያስብ ነበረ። ከድር ወደ እሱ ቀረብ እያለ ነው ያለው። እሺ ምቴ እና ከኤንጅላ ጋር ነገሩ እንዴት እየሆነ ነው እያለው ነበረ። ዝም በል ዝም በል፣ ካሁን ካሁን ሚስጥር አወቅኩኝ ብለህ መልሰህ ከጀርባ መተህ ልትወጋኝ ነው እንዴ? የማይባል ነገር ነው የሚባል ነገር ለይተህ እወቅ ሲለው ነበረ። አይ ነገሮችን ናዝ በማይጎዳ መንገድ እንድታረጋቸው እኮ ነግሬ ነበረ ሲለው ነበረ። ምቴ ደግሞ አዎ እኮ እኔ ደግሞ አንዛይመር በሽተኛ ነኝ የመርሳት ችግር አለብኝ እያለው ነው። እንደዛ ለማለት ፈልጌ አይደለም እያለው ነበረ። ይኸውልህ ናዝ ችግር ያለባት ልጅ ናት። እሺ ከድር አንተ አልገባ ከናዝ ጋር ብዙ ነገሮች እየተፈጠሩ ናቸው ያሉት፣ ግን ደግሞ እናቷ በጣም ተጨንቃለች እና ምናልባት ከድር እሷን እንደዚህ ማስጠበቅ ትክክል ነው ብለህ ታስባለህ ወይስ የሆነ ምልክት እስከምታሳይ ድረስ እየጠበክ የሆነ አረንጓዴ ምልክት ነገር ቀጥል ስትለ አብራት ለመሆን እየሞከርክ ነው ብሎ እያፈጠጠበት ነበረ። ከድር ኮስተር ብሎ ምቴን ያየዋል። ኢዜት ፊሊዝ የፍቺ ወረቀቱ ላይ እንዲፈርም ወረቀቱን ሰጥታው ነበረ። አሁን ቀጥታ ቤት መጣ። ቤት እንደመጣ በዋናው በር እየገባ ፊሊዝ ወደሽ ሳይሆን በግድሽ ትሰሚኛለሽ እያለ ደረጃውን እየወጣ ነበረ። ናዝ እኔ እኮ በደንብ አድርጌ ጠንቅቄ እኮ ነው የማውቅሽ። ከድርን ምናልባት እናትሽን ለማብሸቅ እየተጠቀምሽበት ሊሆን ይችላል። እኔ እንደዛ ነው የማስበው። ስሜት የማይሰጥ ነገር ግን አታስቢ እሺ። ከድር እንደዛ ይረዳሽም። ከድር ወንድ ልጅ ነው። ምን እንደሚሰማ አንቺ አታውቂም። ስሜቱን ትቀይሪበታለሽ እያለቻት በድንገት እናቷ ወደ ናዝ video call እየደወለች ነበረ። በዚህ አጋጣሚ ናዝ እማዬ ምንድን ነው busy እኮ ነኝ፣ ለምን ፈለግሽኝ? አሁን አየሽኝ ደስ አለሽ ስትላት ነበረ። ስሚ ከዛ ከማይረባ ጋር ምን ስትሰሪ ነበረ ስትላት ነበር። የማይረባ አትበይው፣ ትክክለኛ ስም አለው። ከከድር ጋር ነው እዚህ ድረስ የመጣሁት። ጨንቆኝ ነበረ፣ በቃ ልዝናና መጣሁኝ። ምንድን ነው ቆይ እጅና እግሬ ልታስሪኝ ነው እንዴ ስትላት ነበር። አስፈላጊ ከሆነ አድርገዋለሁ። አዎ ያ የማይረባ አጠገብሽ ግን እንዲደርስ አልፈልግም። ከዚህ በኋላ ቀጥ ብለሽ ወደ ቤትሽ ትመጫለሽ። አንቺ ግን ምን አይነት ጭንቅላት ነው ቆይ ያለሽ? አንቺ እኮ ባለትዳር እኮ ነሽ እንዴ! ምን ማለት ነው ቆይ ትንሽ አታፍሪም እንዴ? ምቴስ ቢሆን እኔን እያየ እንዴት ዝም ይላል? እያለቻት እንዲህ ስትጮህ በድንገት ኢዜት ወደ ፊሊዝ ክፍል እየገባ ነበረ። ናዝ ይኸውልሽ እኔ በዚህ ጉዳይ ምንም አይነት ቀልድ አላቅም፣ የደበቅሽኝ ነገር አለ እንዳለ ትነግሪኛለሽ እያለቻት ነበር ፊሊዝ። በዚህ አጋጣሚ አሁንም ቢሆን ናዝ እሱን የማይረባት በይው እያለች ስለ ከድር ጥብቅና እየቆመች ነበረ። እግረ መንገዷን ናዝ ከመቴ ጋር ፍቺ እንደፈጸመች ተናግራለች። ከዛም ደግሞ ከድርን ምናልባት ከከድር ፍቅር ሳይዘኝ አይቀርም እያለች ከድር ወደ ሁለቱ ሴቶች እየመጣ ነበረ። ከድርን በር ጋር ቆመዋል። በዚህ አጋጣሚ ፊሊዝ ይህንን በስልክ ስትሰማ በጣም እየደነገጠች ነበረ። አይ ይሄ የማይመስል ነገር ነው ምቴ አጠገቧን ያለው አይደለ? ምንድን ነው አንተ ቆይ እንዴት ነው እንደዚህ የተረጋጋው? እንዴት በአንድ ጊዜ እንደዚህ ልትረጋጋ ቻልክ? ስትለው ነበረ። ምቴ ምንድን ነው ምን ተፈጠረ? ምን ብለሽ ነው እናትሽን ያሳበድሻት እንደዚህ እያላን ነው። ስልኩ ተቋርጧል። ምንም ነገር አልሰማም እንዴ ምቴ ብላ ናዝ ተመለከተችው። እሱም ቢሆን ምንም ነገር አልሰማውም ብሎ ተኮሳትሮ ይመለከታታል። በዚህ አጋጣሚ ፊሊዝ የናዝን መፋታት ስትሰማ በጣም እያዘነች እኔ ይህን አላምንም እንዴ ናዝ ዋሸችን ማለት ነው እንዴ ተፋትቻለሁ ምናምን እኮ ነው ያለችው ፊሊዝ። አረ የዚች ልጅ ህይወት ማዳን አለብን እያላን ነበረ። በዚህ አጋጣሚ አንተ ቆይ ምንድን ነው የምታወራው እያለች ቀና ብላ ተመለከተች። ምክንያቱም ሁሉንም ነገር ከሁለቱ ጋር እያገናኘው ነበረ። እሺ ለምንድን ነው የመጣው ብላ ተመለከተችው። የፍቺውን ወረቀት አምጥቼልሻለሁ ግን የራሴን ደብዳቤ ጽፌያለሁ እያላን ነበረ። ይኸውልህ ይህን ነገር ከናዝ ጋር አገናኘዋለሁ አወሳስበዋለሁ ብለህ ቅንጣት ታክል ብታስብ ገደል ነው መወረውርህ ስትለው ነበረ። ኧረ ኧረ ችግር የለም እያላን ነው። አሁን እነ ኢንጅላ ተፋጠዋል። ናዝ እንዴት በአንድ ጊዜ እንደዚህ ለከድር ተቆርቋሪ እንደሆነች ምቴም ኢንጅላም ሊገባቸው አልቻለም። አሁን ከድር ናዝን እኔ ላናግርሽ ብሏት ሁለቱም ውስጥ ቀሩ። ኢንጅላና ምቴ ተያይዘው ወጡ። አሁን ምቴ የሁለቱ መፋታት ፊሊዝ ስላወቀች ጦርነት ቤት ውስጥ እንዳትፈጥር ቀጥታ ለቤልጊን እንዲደውልላት ኢንጅላ እያማከረችው ነበረ። ናዝ ከቤት ልትወጣ ሻንጣን እየጎተተች ነው። ከድር ደግሞ ጥሩ ጊዜ ነበረን እያላን ነው። አዎ በጣም ምርጥ ደስ የሚል ጊዜ ነበረን፣ እርግጠኛ ነኝ ይህን ጊዜ እንደምንደግመው ምክንያቱም በጣም ይናፍቀኛል እያለችው ዞር ብላ ልትወጣ ነበረ። ናዝ በነገራችን ላይ መኪናሽን አልረሳሁትም፣ ወይ እኔ ያመጣልሻለሁ ወይ ልጆች እልካለሁ ሲላን ነበር። መኪኔን ረስቸው ነበር፣ በቃ እንደተመቸ አድርገህ ላክልኝ ስትለው ነበረ። ከዛ ናዝ ስትመጣ ምቴ እየጮኸ ነበረ። ናዝ ምን አይነት እብድ ነሽ? ቆይ አንቺ እንዴት ነው መፋታታችንን በዚህ ፍጥነት ለእናትሽ የነገርሻት እንዴ? ምን ተባብለን ነበረ? በጣም ብዙ ነገር እናደርጋለን ተባብለን ነበር እኮ፣ ቀስ በቀስ ማስለመድ ነበረብን። አሁን ቤት ውስጥ ምን እንደሚጠብቀን አስበሽዋል ሲላን ነበር። በቃ ስታስጨንቀኝ ነገርኳት፣ ምቴ ተወኝ በቃ ጭቅጭቀኝ ስትለው ነበረ። ምን ብዬሽ ነበር መጀመሪያ? ይሄን እንደምታደርጊ ብትነግሪ ኖሮ እኮ እኔ ቀድምሽ ነበረ፣ ብዙ ነገር አስተካክል ነበረ እያለ ሲጮህባት ምቴ እባክህ አትጮህባት እያሉ ነበረ። አንተ ዝም በላ ያገባ በእሷ ጉዳይ ምንም ነገር ጣልቃ አትግባ እያለ ሲጮህ ነበረ። ምቴ ወደ ቤልጊን ደወለ። አክስቴ አረ ችግር ውስጥ ነው ያለሁት እያላን ነው። ምቴ ምን ነካ እንዴ? አታስፈራረኝ፣ ምን እንደተፈጠረ ቶሎ ብለህ ንገረኝ ስትለው ነበረ። አክስቴ ይኸውልሽ ከናዝ ጋር ፍቺ ፈጽሜያለሁ እያላን ነበረ። ቤልጊን በጣም ነው የደነገጠችው። ምቴ ምንድን ነው ምን እያልክ ነው ያለው ብላ ስትጠይቀው ነበረ። በቃ ድንገት ነው የተፈጠረው፣ ግን ደግሞ ናዝ ቅድም ሲያቅለበልባት ለፊሊዝ ነገረቻት። አሁን ፊሊዝ ነገሮችን ድብልቅልቃቸውን ነው የምታወጣቸው። አክስቴ እባክሽ የሆነ ነገር ማድረግ አለብሽ ሲላን ነበረ። እንዴ እኔ በዚህ ፍጥነት ምን ማድረግ እችላለሁ? ፊሊዝ አወቀች ማለት እኮ አለም አወቀ ማለት ነው። ታውቃለህ እንዴት ነገሮችን የማዳረስ ብቃት እንዳላት ስትለው ነበረ። ቢሆንም ግን እኔ ለአያቴ ከምነግረው አንቺ ትሻይኛለሽ ብዬ እኮ ነው ብሎ ቶሎ ስልኩን ዘጋ። ቤልጊን ደንግጣለች። ፊሊዝ ግን በትልቁ ቤት ውስጥ የኦዛንን እናትና አባት እንዲሁም ወንድሟን አስቁማ ከአሁኑ ብዙ ነገሮችን እየፈጠረች ነበረ። ቆይ አንተ ምን አገባ? እንዴት ለእኛ አትነግረንም? ይሄ እኮ የልጄ የህልውና ጉዳይ እኮ እንዴት ዝም ትላለህ ኦዛን እያለችው ነበረ። ኦዛን ሁለቱ ሲፋቱ ምስክር ነበረ። እንዴት ልታረገው ቻልክ ተብሎ እየተጠየቀ አንገቱን አቀርቅሮ ቀረ። እንዴ ፊሊዝ ልጅሽን አታውቂያትም እንዴ? በቃ ወተወተችኝ፣ ጨቀጨቀችኝ፣ በቃ በራሴ ህይወት ወስኛለሁ አለችኝ። ምቴም እንደዛው ምን ማድረግ ነበረብኝ? ቆይ አለመርዳት ትችል ነበር እንዴ እያላ ነው። ዝም በላ ታስመስል አስመሳይ እያለችው የልጇን ህይወት እንዳበላሸው አድርጋ ስትናገር በድንገት አቴፍ መጣ። ምንድነው የምትጮሁት እናንተ ደግሞ ድምጻችሁ እላይ ድረስ እኮ ነው የሚሰማው እያለ ሲጮህ ነበር። እሱም ቢሆን በአንድ በኩል ታንሱ እንዲሁም ጉልተን ቤት ውስጥ ቆመው እያወሩ ይህ ጉዳይ ተደውሎ ተነገራቸው። ሁለቱም በጣም ደንግጠዋል። በዚህ አጋጣሚ ዚያ ደግሞ ፌሩሳን ይዟት እየመጣ ነበረ። ተመልከቱ ማንን ይዤ እንደመጣው እያለ ፌሩሳን ይዟት ወደ ውስጥ ገባ። ኮሽኩን ሻንጣውን እየጎተተ ነበረ። ልጆች ምንድነው ፊታችሁ ላይ ደስታ አይነበብ? ምንድነው እኔ ስለመጣው ደስ አላላችሁም እንዴ እያለቻቸው ነበር ፌሩሳን። ሁለቱ ግን ደስ ብሎናል፣ ደስ ብሎናል፣ እንኳን ደህና መጣሽ እያሏን ነው። ነገር ግን ፊታቸው አሁንም እየተፈታ አልነበረም። እናንተ ልጆች የሆናችሁትን ነገር ለምን አትናገሩም እያለ ዚያ እየጠየቀ ነበረ። እንኳን ደህና መጣሽ ፌሩሳን። አይ አባዬ አቴፍ ጋር መሄድ አለብህ የሆነ ጉዳይ ተፈጥሯል ትላለች ታንሱ። ምን እያለ ዚያ ቀና ብሎ ይመለከታት ጀመረ። አሁን ምቴ ከኤንጅላና ከናዝ ጋር ወደ ቤት እየተመለሰ ነው ያለ። በዚህ አጋጣሚ ናዝ ከኋላ ወንበር ተቀምጣለች። ምቴ በተደጋጋሚ በመስታወቱ እያያን ነበረ። ምቴ እጫውንስ አበዛኸው፣ ምንድነው እንደ ፖሊስ የምትከታተለኝ ስትለው ነበረ። አናድሽኝ ይላታል። ለምን ትናደዳለህ? ይሄ የሁለታችን ጉዳይ ነው፣ ሁለታችንም ሄደን እንጋፈጣለን፣ ለምን ትፈራለህ ስትለው ነበር። እንዴ ናዝ መሀል መንገድ ላይ እኮ ነው ትተሽኝ ሄድሽው፣ እንዴት እንደዚህ ይባላል? በምን ተስማምተን ነበረ? ይህን ነገር እናረጋጋው ተባብለን ነበረ እያላ ነው። አታርቀኝ በቃ እንጅላ እዛ ጋዋለ ስጭኝ እስኪ እያለቻት ውሃውን ትቀበላለች። አሁን ዚያ ከፌሩሳን ጋር በመሆን ቀጥታ ወደነ አቴፍ ቤት ሊያመራ ነው። ታንሱ አንቺ የትም እንዳትሄጂ እሺ፣ እዚህ ቆይ እኛ የሆነውን ነገር አጣርተን እንመጣለን እያላን ነበረ። ዚያ በአይኑ ምልክት እየሰጣት ነው ለታንሱ። በአንድ በኩል ከድር ከእናቱ ጋር እየተጣላ ነው ያለው። እማዬ ምን ብዬ ነግሬሽ ነበረ? ምን ብዬሽ ነበረ? ቆይ እኔ ስንት ጊዜ ደጋግሜ ብነግርሽ ነው የሚገባሽ? ልጅቷ ችግር ውስጥ ናት፣ ህመም ውስጥ ናት ብዬሽ እኮ ነበር እኮ። ከኢስታንቡል ድረስ እዚህ ድረስ እኮ የመጣችው እኮ ህመሟን ለመርሳት ሁሉንም ነገር ለመርሳት ለማስተካከል ብላ እኮ ነው። ለምንድን ነው አንቺ እየገባሽ ምበጠብጪው? አሁን ምን አይነት ችግር ውስጥ እንደከተትሻት ግን ታውቂያለሽ እያላን ነበር። ምን አገባኝ እኔ ያገባኛል? ከገባች ሴት ጋር ለምንድን ነው አንድ ላይ የምትሆነው? ስለዛ ጉዳይ አይመለከተኝም። እኔ እናቷ እየደወለች ምን እንደምትለኝ አታውቅም እንዴ ስትለው ነበረ። ቆይ እሷ እኮ የምታርፍበት ቦታ እኮ ነበር ስትፈልግ የነበረው። ያ ቤተሰብ ትልቅ ነው፣ የሀብታም ቤተሰብ ነው አውቃለሁ። ግን ደግሞ እርስ በርስ አይደማመጡም፣ መሀላቸው ትልቅ ሰይጣን አለ። ቆይ ግን ለምንድን ነው የሆነ የሚያስደስተኝን ነገር ሳረግ እንኳን ዝም ብለሽ ታክሰሽ የማታይኝ? በቃ ሚስት የምትመርጭልኝ አንቺ፣ እያንዳንዱን እንቅስቃሴን የምትመርጭልኝ አንቺ። እንደዛ መሆን የለበትም እኔም ደስተኛ መሆን አለብኝ በራሴ ፍላጎት እያላን ነበረ። እኔ እኮ ልጄ እኮ ለአንተ ብዬ እኮ ነው ትለዋለች እናቱ እያለቀሰች። ለእኔ ብለሽ አይደለም ያችን ሴትዮ ለማሳጣትና ለመሳደብ ብለሽ እያላ ነው። በዚህ አጋጣሚ በጣም እያለቀሰ አዝኖባት ከቤት ይወጣል። ምሽት ነው። በዚህ አጋጣሚ በጣም ግራ ገብቶት ወደሚቀርቡት ጓደኞቹ ጠጋ ይላል። ከእነሱ ጋር አንድ ላይ እየበላና እየጠጣ አብሮ እያመሸ ነበረ። ዚያ ወደነ አቴፍ ቤት ከገባ በኋላ አሁን አንድ ላይ ሁሉም ህብረት ሰርተዋል። ልጆቹ ይምጡ እየተባባሉ ናቸው። ምን አይነት እብደት ነው ይሄ? ምን አይነት እብደት ነው የተጠናወታቸው ይላል አቴፍ። በነገራችን ላይ አሁን ስለ እነሱ እየተነጋገርን ጉልበታችንን ማድከም የለብንም፣ ሁለቱም ይምጡ እየተባባሉ ነበረ። ፊሊዝ ኤሌክትሪክ ልትጨብጥ ደርሳለች። ናዝ ለምንድን ነው እንደዚህ ነገር ልታደርግ የቻለችው? ለምን ለምን እያለ አሁንም አቴፍ ሲጮህ ነበረ። በዚህ አጋጣሚ ታንሱ ስራ እንዳገኘችና ኤድረም ከሚባል አንድ አርክቴክት ጋር ተቀጥራ አዲስ ህይወት ለመጀመር ሙከራ ላይና ጥረት ላይ እንዳለች ተደርጎ ሲወራ ነበረ። ፌሱን አባቷን ማመስገን ጀመረች። ፊሊዝ ከዚህ ሁሉ የተረዳችው ዚያ ስለ ሴት ልጁ ስለ ታንሱ ጉዳይ ሙሉ ለሙሉ አውቆ ነገር ግን ሊረዳት እንደሞከረ ነው። አሁን ቢያንስ ፊሊዝ ቀና ብላ ባሏን እያየችው በአይኗ ምልክት እየሰጠችው ስታበሽቀው ነበረ። ኢዜት አሁን አፉ እንደተዘጋ ነው ያለው። በአንድ በኩል ከድር አሁንም ከጓደኞቹ ጋር እያመሸ ጓደኞቹ ሁሉም የሚቀርቡት አብረውት የተማሩት ተራ በተራ እንዳገቡ እየተነገረው ነበረ። በጣም ተከዘ፣ ግራ ገብቶት ሲያስብ ነበረ። እነ ምቴ በመጨረሻም እየደረሱ ናቸው። እነ ምቴ ትልቁ ቤት ገና ሲደርሱ ፊሊዝ በር ጋር ቆማ ነበረ። በዚህ አጋጣሚ ሁላችሁም ስለ ዱዝጄ ጉዳይ ምንም ነገር ቢፈጠር እንዳታወሩ እሺ ትላቸዋለች። ከዛ ምቴን ደግሞ እኔ እናንተ እናወራለን ብላው ቀጥታ በደረጃው ላይ እየወጣ ነበረ። ኢንጅላም ተከትላው ሄደች። ናስ ልትሄድ ስትል ስሚ ያ ከድር የሚባል ልጅ ካሁን በኋላ ከህይወትሽ ይወጣል እሺ ስትላን ነበረ። እማዬ ምን አደረግኩኝ? መጀመሪያም እኮ እወደዋለሁ ያልኩት አንቺን ለማብሸቅ ነው፣ አንቺ ግን ቶሎ ተናደርሽ ስትላን ነበረ። አዎ እንደዛ ይሻልሻል ብላት ሁለቱ ወደ ላይ እየወጡ ነበረ። ከድር ግን የናዝን መኪና ይዞ ወደ ኢስታንቡል እየተመለሰ ነው ያለ። አሁን ምቴና ናዝ በህይወታቸው አንድ ላይ ተጣምረው አያውቁም። አንድ ላይ ሆነው ተጣምረው ለራሳቸው ጥብቅና እየቆሙ ነበረ። ልጄ ምንድነው የተፈጠረው ነገር? ለምንድነው እስከ መፋታት ድረስ የደረስሽው ብላ ፊሊዝ ትጠይቃለች። እማዬ አልፈልግማ አልፈለግኩም። እንዴ ሰው ማይዋደድ ከሆነ ለምንድነው አንድ ላይ የሚኖረው ስትል ነበረ። ምቴም እንደዛው። የምቴ እናት ተደረበች። አንቺ ሴት አይገባሽም እንዴ? የአንቺ ልጅ ልጄን እኮ አትወዱም፣ ወደው አታውቅም። በቃ አልፈለገም፣ እሷም አልፈለገችም። ለምንድነው ማትተያቸው እያለቻን ነበር። አንቺ ማያገባሽም እያለች ፊሊዝ አፏን እንድትዘጋ በተደጋጋሚ ስትጮህ ነበረ። በሴቶቹ ጩኸት ቤቱ እየታወከ ነው። ፊሊዝ የልጆቼን ትዳር ለማዳን እየሞከርኩኝ ነው ብላ ሁለቱ አንድ ላይ እንዲጣመሩ ጥብቅና ብትቆም፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ ሰዎች ስሙኝ፣ ይኸውላችሁ እኔና እሷ ትልልቆች ነን፣ ተስማምተን ያደረግነው፣ ለምንድን ነው የእኛን ፍላጎት ማታከብሩት ይላል ምቴ። ናዝም ተደርባ እንደዛ እንዴ ቆይ እናንተ ምን ያህል ትልቅ ብትሆኑ ነው እንደዚህ አይነት ጉዳይ ብቻችሁን የምታወሩት? እኛ እያለን እኛን ማማከር የለባችሁም እንዴ? ስትጋቡ ከእኛ ጋር ተማክራችሁ እንደነበሩ ሁሉ ይሄ ነገር ሲፈጠርም ከእኛ ጋር ተማክራችሁ መሆን ነበረበት። ይሄን በፍጹም አንፈቅድም ስትል ነበረ። እማዬ ከመጀመሪያው ቀን ጀምሮ በዚህ ጉዳይ ስንጨቃጨቅ ስንነታረክ ነበረ። ለምንድን ነው ማትረጂን? እኛ እኮ አንድ ቀን እኮ ተስማምተን እኮ በሰላም እኮ አምሽተን እኮ አናውቅም። በቃ ይሄ ነው ትክክለኛ ምክንያቱ፣ ይሄ ነው መፍትሄው እያለቻን ነበረ። ናስ ቀስ በቀስ እኛ ትልልቆች ነን ማንም አያስፈልገንም ስትል ፊሊስ ተናዳ ቦርሷን ነጠቀቻት። ቦርሷን ከተቀበለቻት በኋላ credit card ኦቿን ወሰደችባት። ይሄው አሁን ትልቅ ሰው ነሽ አይደለ? ኃላፊነትሽን በራስሽ መሸከም ትችያለሽ፣ የራስሽ ጉዳይ፣ ምን እንደምትሆኝ እናያለን እስኪ ስትላን ነበር። ይሄ ፊሊዝ እንዴት ነው እንደዚህ ነው ለልጅሽ የምታስተምሪያት እያላን ነበረ። ዝም በል አንተ ጣልቃ አትግባ እያለ እዚያ ይቆጣል። ምቴም ቢሆን አያቴ ይኸው የድርጅቱ credit card ኦች፣ ካሁን በኋላ እኔ ሕፃን ልጅ አይደለሁም፣ የእናንተ ገንዘብ አያስፈልገኝም ብሎ እሱም ቢሆን ካርዱን መለሰ። ምቴ እንዲሁም ናስ ተያይዘው ከቤት ወጡ። ወደ ውጭ ከወጡ በኋላ እንጂላ ተከትላቸው ልትወጣ ነበረ። ፊሊዝ እያስቆመቻት ነበረ። እሺ ምንድን ነው የምናደርገው አሁን ምቴ፣ ምንድን ነው የምናደርገው አሁን? ቤት የለኝም፣ የት ነው የምሄደው ስትለው ነበረ። እኮ ወደ እኔ ቤት እንሄዳለን ይላታል። ኧረ ጨነቀኝ እኮ ትለዋለች። እኮ አትፍዘዣ፣ እኔ እንንቀሳቀስ እያላት ሁለቱም ተያይዘው ምቴ ወደ ቤቱ እየወሰዳን ነበረ። ምንድን ነው ያደረጋችሁት? ምንድን ነው ያደረጋችሁት? አሁን ልጆቹ ምን ሊሆኑ ነው እያለ አቴፍ ይጠይቃል። አባዬ በራሳቸው ሁሉንም ነገር ይፍቱ፣ ምናልባት ተረጋግተው ነገሮችን ሲማከሩበት ወደ ራሳቸው ሊመለሱ ይችላሉ እየተባባሉ ማውራት ጀመሩ። የፊሊዝም ሀሳብ ይሄው ነው። አሁን ኦዛንና ኢንጂላ በር ጋር ተገናኙ። በዚህ አጋጣሚ ኧረ የሆነ ነገር እናርክ ወይ የሆነ ልብስ ነገር እንውሰድላት ለናዝ እየተባባሉ ነበረ። ስለዚህ ተደብቀው በሻንጣ ልብስ ሊወስዱ ናቸው። በድንገት ኢዜትና ዚያ የሆነ ቦታ ላይ ተገናኙ። ከዛ በኋላ ዚያ ኢዜትን ማስፈራራት ጀመረ። ኢዜት አንተ የፊሊዝ ባል ባትሆን ኖሮ ታውቃለህ አይደለ ይሄኔ ለቀብር ስነ ስርዓት ጸሎት እያረኩልህ ነበረ። ምክንያቱም እኔ እንደዚህ ነገር አልታገስም። በአሁኑ በጣም እድለኛ ነህ፣ ምክንያቱም የፊሊዝ ባል በመሆነ እንጂ ገለ ነበረ። እኔ ዝም ብዬ አላስፈራራም፣ የማደርገውን ነገር ነው የማወራው። ያው በተመሳሳይ መንገድ አሁንም መጥቼ ወደ ህይወቷ ገብቼ ግራ ላጋባ ተሞክራለሁ ምናምን የምትል ከሆነ ገደል ነው ማስገባ እያለው ነበረ። ፊሊዝ ወደ እነሱ እየመጣች ስትሰማቸው የነበረው ፊሊዝ ግማሹን ወሬ ሰምታለች። ዚያ ኢዜትን ማስፈራራቱን እንደቀጠለ ነው። በድጋሚ ባገኘ ቀብራህለው እያለ ሲያስፈራራው ፊሊዝ ገርሟት ስታዳምጣቸው፣ በአንድ በኩል ደግሞ ኢንጅላ የናዝን ልብሶች ሻንጣ ውስጥ እየከተተች ነው። ከከተተች በኋላ ኦዛን እያጣደፋት ሻንጣውን ይዘው እየወጡ ነበረ።
አፊፌ ቀጥታ ወደ ጀሚል ደወለች። ቤት ውስጥ ስለተፈጠረው ነገር አውቃለች። ትንሽ ቆየት ብሎ በር ተንኳኳ። እንጅላ መጣች ትላለች አፊፌ። እማዬ ኧረ እባክሽ ተረጋጊ፣ ይህች ልጅ ምን ልትሆን ነው እዚህ ቤት የምትመጣው ብላ በሩን ከፈተች። ስትከፍተው የመጣችው የከድር እናት ናት። እንዴ ዩክሴል ምን ልታረጊ መጣሽ በዚህ ሰዓት? እንኳን ደህና መጣሽ አለቻት። ሙቤራ ግራ ተጋብታ፣ ሙቤራ የልጄ ጉዳይ ከአቅሜ በላይ ሆኖብኛል፣ በዚህ ምሽት የት እንደሄደ አላቅም፣ ጨንቆኝ እኮ ነው እናንተ ጋር የመጣሁት ስትላን ነበረ። አፊፌ መታ አስገቢያት እያለቻት ነው። አሁን ቤልጊንና አቴፍ ድንገት ተገናኝተዋል። ሁለቱም ወደ መኝታ ክፍሉ ከገቡ በኋላ ይኸውልሽ ቤልጊን ነገሮችን ብናስተካክላቸው ደስ ይለኛል ሲላን ነበረ። አቴፍ ትክክል እኮ ነህ፣ ግን ይሄ ጥሩ አይመስለኝም፣ ማለቴ ትንሽ ብንታገስ አሪፍ ነው እያለችው ነበር። በዚህ አጋጣሚ እኮ ነገ እንገናኛ፣ ነገ እንገናኝና በሰፊው እናውረት ሲላት እሷም እሺ ልትለው በድንገት ስልክ ተደወለት። ስልኩን ሲያወጣ አፊፌ ነች ደዋይዋ። በዚህ አጋጣሚ ቤልጊን አሁንም ትናደድና በቃ ነገ እንገናኛለን ቻው ደህና እደር ብላው ትታው እየሄደች ነበር። አቴፍ ብዙም ሊለምናት አልወደደም። እዚያ አሁንም ቢሆን ኢዜትን እያስፈራራው ኢዜት ምንም ችግር የለም አጠገቧም አልደርስም ብሎት ቃል እየገባለት ፊሊዝ መጣች። ፊሊዝ ከመጣች በኋላ ባሏ እንዲሄድ አድርገው ከዚያ ጋር ማውራት ጀመረች። እሺ አንተ እዚህ ኢዜትን ታስፈራረዋለህ ገብቶኛል፣ ግን ደግሞ ለታንሱ ደግሞ ተመሳሳይ የሆነ ፍርድ አልሰጣትም። እንዲሁም ለእሷ ከቅጣት የበለጠ ሽልማት ነበር ያበዛህባት፣ አንበሸበሽካት እኮ ስትለው ነበረ። ይኸውልሽ እኔ ለልጄ አስብላታለሁ፣ ልጄ ምን አይነት ባህሪ እንዳለባት፣ ምን እንደሚጎዳት፣ ምን እንደሚያስተካክላት አውቃለሁ ሲላን ነበረ። አረለ ሲጀመር አባቷ ነህ፣ ሌላ ነገር እንዲህ ልጠብቅ እችላለሁ ስትለው ነበረ። ፊሊዝ ይኸውልሽ ተረጋጊ፣ አትበሳጪ እና እሷ ሴት ልጄ ናት፣ እንዴት እንደማስተካክላት እንዴት እንደማቀናት አውቃለሁ። እኔ አባት ነኝ። አንቺ በእኔ ቦታ ብትሆኚ ምን ታረጊ ነበር? እሷን በመቅጣት ነገሮችን ታባብሻለሽ። እሷን በመቅጣት እኔ ምንም ማገኘው ጥቅም የለም። እሷንም አላስተካክላት፣ ግን እንደ አዲስ ህይወትን እንድትጀምር እድልን እየሰጧት እያላን ነበረ። በዚህ አጋጣሚ ፊሊዝ እንዲህ እያለ እዚያ ሲያወራት ቆይ እያስፈራራኝ ነው ወይስ አልገባኝም ስትለው ነበረ። እኔ እያስፈራራሁሽ አይደለም፣ ነገር ግን አንቺን ብትሆኚ ባልሽን ጠብቂ፣ ለባልሽ ተመሳሳይ የሆነ ነገር አድርጊለት እያላን ነበረ። ትቷት ሄደው እነ ናስ ከደቂቆች በኋላ ቤት ደረሱ። በዚህ አጋጣሚ ሁለቱም እየተቃለዱ ነበረ፣ እየተሳሳቁ ውስጥ የገቡት የድሮቹ ናዝና ምቴ አሁን የሉ። በድንገት ወደ ውስጥ እየገቡ እሺ እስኪ ወደ መታጠቢያ ክፍል ልሂድ ስትለው ነበረ። ቆይ ቆይ ልይልሽ እያላት ወደ ውስጥ ሊሄድ ነበረ። ምንድነው ያቺ በድብቅ እየመጣች እንዳይጥ የምትሽለኮለኮ ጓደኛውንም አለች እንዴ ስትለው ነበረ። ኧረ በፍጹም እያለ ይስቅባታል። ዞር ስትል አበባ እያየች ነበረ። ምቴ ይህ አበባ የማን ነው ብላ ጠይቋለች። እኔ እንጃ ያው ፌሩሳን እዚህ ነበረች ትናንትና ማታ ትንሽ ከአያቴ ጋር ተጋሽተው ነበረ፣ እሱ ይሆናል ያመጣላት እያላ ነበር። ኧረ እባክህ እንዴት ነው እባክህ እዛ ቤት ውስጥ አሁንም እርስ በርስ የሚጣላ ሰው በዝቷል እኮ እያለችው የቀለደች ከድር ደወለላት። ከድር ደውሎ መኪናውን ይዤ እየመጣሁኝ ነው ይላታል። እሷም ብትሆን አድራሻ ልካለት እቤት እንዲመጣ ታደርገዋለች። በዚህ አጋጣሚ ወይኔ ጉዴ አሁን እንግዲህ ገንዘብ የለኝም ስለዚህ ስራ መስራት አለብኝ ስትል ነበረ። ነገር ግን ምቴ እየሳቀባት ነው። የምር አሁን አንቺ ስራ ልትሰሪ ነው እያለ ይስቅባታል። አሁን ለምን አልሰራም አትችልም ብለህ ነው እንደምታስበው ስትለው ነበረ። በአንድ በኩል ዩክሴል የከድር እናት ቤት ውስጥ ስለተፈጠረው ነገር ተናገረች። ሙቤራ አልገረመኝም፣ ያቺ ልጅ ባህሪዋ እንዲህ ነው፣ ስነ ስርዓቷ ይሄ ነው እያለች ስታስረዳ ነበረ። ከጥቂት ቆይታ በኋላ ከድር የነ ምቴ ቤት ጋር ደረሰ። በዚህ አጋጣሚ በር ላይ ኦዛንና ኢንጅላ አገኙት። ኦዛን ወደ ውስጥ አልፎት ገባ። ኢንጅላ ግን ኮስተር ብላ ተመለከተችው። ምንድን ነው እዚህ የተሰበሰባችሁት? ማለቴ የሆነው ነገር አልገባኝም ይላታል። ናዝ አልነገረችም እንዴ እያለችው ኦዛን ደግሞ ኧረ በርዶናል ና ግባ አንተ እያለው ይዞት ሊገባ ነው። በዚህ አጋጣሚ ናዝ በሩን ትከፍታለች። ስትከፍት ሁለቱን እያስገባቻቸው ከድርን አየችው። ከድርንም ካልገባ እያለችው ከድር ወደ ውስጥ ገባ። ልክ ወደ ውስጥ እንደገባ ምቴ አየው፣ ፈገግ ብሎ ታዘበው። ኢንጅላም እንደዛ። በዚህ አጋጣሚ አሁንም ቢሆን ኦዛን ናዝን መተረብ ይወዳል። እሷን በመተረብ እየተጠመደ ነበረ። በተደጋጋሚ ፊሊዝ ወደ ናዝ እየደወለች ነው፣ ስልኳ አልሰራልሽ ብሏታል። ኢዜት ወደዚህ ክፍል ገባ። ወደ እሷ ጋር እንደመጣ ምንድነው ልታረግ መጣ ለምን አትሄድም ስትለው ነበረ። ያው ፊሊዝ የኔ ውድ የኔ ህይወት የኔ ማር እያለ ሲያቆላምጣት ማሬ ምናምን አትበለኝ አንተ ስነ ስርዓት ያዝ ብላ ስትቆጣው ነበረ። ኢዜት አፍህን ዝጋሽ፣ ይሄ ጉዳይ ከኔና ከአንተ ጋር አይገናኝ። ልጅን የምትወዳት ከሆነ ከዛ ከድር ከሚባል መዥገር እንድትለያይ አርጋት ስትለው ነበረ። እሺ አረጋለሁ ግን ሁሉንም ነገር ካስተካከልኩ ቃል ትገቢያለሽ እንታረቃለን ሲላ ነበረ። ስለምን ቃል ነው የምታወራው ሰውዬ ስነ ስርዓት ያዝ ብላ ስትጮህበት ነበረ። ከዛ እንዲወጣ ታደርገዋለች። ዚያ የዛሬው ነገር አስደንግጦታል። ወደ ቤት እየገባ ሴት ልጁ ጉልተን ደግሞ ጥሩ ነው እንኳንም ተፋቱ ስትል ነበረ። ከዛ ሙምታዝ መጣ። ሙምታዝ ለቀናት ቤት አልነበረ። ቢያንስ እሱ ቢኖር ኖሮ ይሉ ነገር አይፈጠርም ብሎ የሚያምነው ዚያ የት ነበርክ ብሎ በጣም ሲቆጣው ነበረ። ጉልተን ትደረባለች። ከዛ ሁሉም ወደ ተበታትነው ከሄዱ በኋላ ቆሽኩን እንግዲህ የምቴን የሂሳብ አካውንቶች በሙሉ ትከታተልልኛለህ፣ ምቴ የሚያደርጋቸው እንቅስቃሴዎች ከዚህ በኋላ ለኛ ጠቃሚ ናቸው እያለው ነበረ። እነ ምቴ ግን ተቀምጠው እራት እየበሉ ነበረ። በዚህ አጋጣሚ ናስ ሶስት ቦታ የሚያክል ቦታ አመልክቻለሁ፣ ነገ interview አረጋለሁ ስትል ነበረ። ያው ስራ ገባለሁ፣ ከዛ ቤት እከራየው ለማዬ ቤቱ ውስጥ ሆኜ የተከራየሁበት ቤት ውስጥ ሰልፊ ልከላታለሁ፣ ማዬን አናድዳታለሁ ስትል ነበረ። እንዴ ናዝ እንዴት ነው የምታስበው? በዚህ ዘመነ ቤት ስንት ነው ኪራይ ግን ታውቂያለሽ? እያለች ስትጠይቃት ነበረ። ከድር ደግሞ ናዝን አውቃታለሁ፣ ጠንካራ ናት፣ ከዚህ በላይ ማድረግ አቅም አላት እያለ ሲያበረታታ ነበረ። ቆይ ቆይ ከድር ተው፣ ለልጅቷ የሚሆን ነገር አትንገራት። ቆይ ግን እኔ ምልሽ ናዝ ቢያንስ በወር እስከ ምን ያህል ገንዘብ ብታገኝ ጥሩ ነው ላንቺ እያለ ጠየቃት። 200,000 ሊሬ እያለች ተናገረች። 200,000 ሊሬ ኧረ እያለ ምቴ ይስቃል። ከድርን ጨምሮ ሁሉም ከት ብለው እየሳቁ ነበረ። ለምንድን ነው የምትስቁት? ቆይ እንዲህ ምን የሚያስቅ ነገር አለ? በቃ መስራት እችላለሁ፣ መስራት እችላለሁ። ነገ ሄጄ interview ካረኩም በኋላ ስራ ከቀጠሩኝ በኋላ ሁሉንም ነገር ታያላችሁ እያለች ስታስፈራራቸው ነበረ። ኢዜት አሁንም ቢሆን ሚስቱን ለማስደሰት መጎዝጎዙን ቀጥሏል። አሁን ደግሞ የሆነ ትኩስ ነገር ይዞላት መጣ። ኢዜት ምሮ የምትዝረከረከው ውጣ ከዚህ ክፍል እኮ ብያለሁ፣ ቅድም እኮ ነው የነገርኩ፣ ለምሮ ተመልሰ የምመጣው ስትለው ነበረ። ይኸውልሽ ከድርና ናዝን እለያያችኋለሁ፣ እኔና አንቺ ግን አንድ ላይ እንሆናለን አይደለ ሲላት፣ አሁንም ቢሆን ግን ጩኸት ነበር መልሷ። የነ ከድር ፍጥጫውንም ቀጥሏል። ሰዓቱ በጣም ሄዷል። ከድር ወደ ቤቴ ሊሂድ እያለ ነው ያለው። ነገር ግን ናዝ እዚሁ ካላደርክ እያለችው፣ ናዝ እዚሁ ካላደርክ ብላው ስታሳምነው እሱም ቢሆን እሺ ሲል ምቴና ኢንጂላ ደግሞ የሁለቱ ነገር ግርም ብሏቸው ሲታዘባቸው ነበረ።
ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።